እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። መዝሙረ ዳዊት ምዕራፍ 66 ቁጥር 3። በዘመናት መካከል ከሕዝቡ ላይ አበሳ እንዳያይ በጎ ፈቃዱ የሆነ በቅድስናው የከበረ ልዑል እግዚአብሔር የሰውን ስብራቱን ጠግኖ ሕመሙን ፈውሶ እፎይ ተመስገን በማስባሉ ደስ የሚለው ዛሬም በሥራ ላይ ያለ አምላክ ማን ሊሰማኝ ይችላል ላለች ነፍስ መልካሙን አጥግቧት አንደበትን በምስጋናና በምስክርነት ሞልቶታል። አስደናቂው የክርስቶስ ኢየሱስ ብቸኛና ገናና ስም ተጠርቶበት የሕመም ጨለማ ወዴት እንደገባ ሳይታወቅ ከብርሃን ልጆች ሰውነት ውስጥ ተመንግሎላቸውና ተነቅሎላቸው የነገሥታትን ንጉሥ ድንቅነት እንዲህ በአፋቸው ሊያወጉን የተዘጋጁ ወገኖች ናቸው። ቅዱሱ ጌታ ኢየሱስ በቅባቱ ባለፈበት በሐዋርያው በርናባስ ቶማስ አገልግሎት።
ሰብስቤ የሚባል ወንድም ደወልኩለት። እሱ መኪናዬ ሽጨዋለሁ አለኝ። ከሌላውም ቢሆን ተጠቅመ ተሎ ድረስልን፣ እንደዚህ ሱተን የሚባል ቦታ ወድቀናል። እንዳው 60 ኪሎ ሜትር ይሆናል ብዬ ነው የነገርኩት። እኔ 46 ያለ ነው ያወቁት፣ ለካ 92 ኪሎ ሜትር ላይ ደርሰናል። ደወለና አይ ከየትም ቢሆን አመጣለሁ ችግር የለም አለኝ። ቀጥታ ያደረኩት ከዛ በኋላ አንድ ጓደኛ ያለ መስፍን ኬራብዛ ይባላል። ወደ አሸዋ ሜዳ ነው የሚኖረው። እሱ ጋር ደወልኩኝ። ፍቃዱ ላይ ወንድሜ ላይ እንዲህ አይነት ችግር ስለደረሰ ተሎ ብለህ ወርቅነሽ ጋር ድረስና ከጎረቤት መኪና አለው ጓደኛ፣ እሱን ተጠቅማችሁ ባለቤቴ ወርቅነሽን ይዛሃት ወደ ሱተን የሚባል ቦታ ወደዛ እንዲመጡ ነገርኩት። ተያይዘው መኪናው ወደ አሸዋ ሜዳ በመሄድ ጓደኛዬ መስፍንን በመያዝ ባለቤቴንም ይዞ ቀጥታ ወደ ሱታን የሚባለው ቦታ አመሩ። ከሌሊቱ 12 ሰዓት ከምናምን ነው የደረሱልን። 9 ሰዓት ወድቀናል። እስከ 3 ሰዓት ከምናምን ማንንም የሚደርስልን የለም። ግን ወንድሜ ሞቻለሁ ሲለኝ እየተጎተትኩኝ ወደ አስፋልት በመሄድ እርዳታን እየጠየኩ ነበር። ግን አንድ የሚቆምልኝ አካል ሁሉ አልነበረም። ሃንግ የምንሰራበት ይመስል ነበር። መኪናው ቀጥታ ፊት ለፊት እንደዚህ ሳጋጨው ዞሮ ነው ለአስፋልት ነው ቂጡን የሰጠው። ሃንግ የሚሰራበት ይመስል ነበር። ስለዚህ እየወጣሁ እየወረድኩ በዛ ድካም ላይ ጉልበቴ ራሱ ሱሪዬ ሁሉ ተቀደዋል። ጉልበቴ ሎሚውን ሳይነካው በአጠቃላይ ቆዳውን ሁሉ ይዞት ነፍሴ ካለች ወላይታ ሆስፒታል ወደምትባለው የምታደርሰኝ ኋላ ካላወቅኩኝ አሁን የመናገር እድሉ ሁሉ ካላገኘው ወላይታ ሆስፒታል ታደርሰኛለህ እያለኝ ነበር። 12 ከምናምን ጓደኛዬ መስፍን መጣ። ባለቤቴንም ከነ ባለቤቱ ጭምር፣ ጓደኛዬ መስፍን ከነ ባለቤቱ ጭምር ደንግጠው አብረው መጡ። ሱተን የሚባል ቦታ ከደረሱ በኋላ ቀጥታ ወንድሜ ወደ ወላይታ ነው የምትወስዱኝ፣ ወደ ወላይታ ሆስፒታል ትወስዱኛላችሁ አለ። እኔ ወላይታ ሆስፒታል አልሄድም፣ ስለዚህ ደሜ እየፈሰሰ እስከዛ ድረስ መድረስ ስለማልችል ዮርዳኖስ ሆስፒታል መግባት አለብን አልኩት። እምቢ ካልክ በቃ መኪናው አንተ ተጠቅመህ እኔ እዚህ ጥለኸኝ ሂድ አልኩት። ያኔ ልቡ ተሸነፈና እሺ አለ። ወደ ዮርዳኖስ ሆስፒታል አመራን። ዮርዳኖስ ሆስፒታል ጠዋት ስንት ሰዓት እንደገባን ሰዓቱ እርግጠኛ አይደለሁም፣ አላውቀውም። እዛ ከገባን በኋላ ቀጥታ ወንድሜ ያው ከመረመሩት በኋላ ትከሻው አካባቢ surgery መደረግ እንዳለበት እንደተሰበረ ካወቁ በኋላ surgery እንዲደረግ ጻፉለት፣ እንዲተኛ አደረጉት። የጎድን አጥንቶቹ ወደ አራት የሚሆኑ ተሰበሩ። እኔ CT scan እና MRI እንድነሳ አደረጉኝ። ግሎባል አካባቢ CT scan መነሻ ቦታ አለ። በአምቡላንስ ወደዛ ላኩኝ። CT scan ስነሳ የጀርባ አጥንቴ ከ spinal ኡ ወጪ የሆነችዋ ተሰበረች። እቺ እንዳትንቀሳቀስ አሉኝ። ብትንቀሳቀስ spinal ኡ አካባቢ ስለሆነ ቀጥታ ነርቭህን ይጫነዋል፣ paralyze ትሆናለህ። ሽንትህም ሁሉ መቆጣጠር አትችልም። እግሮችና እጆች መንቀሳቀስ አይችሉም። ስለዚህ ከተኛህበት መንቀሳቀስ የለብህም አሉኝ። ሐሙሱ ኦፕራሲዮን ትደረጋለህ አሉኝ። እስከ 10 ሰዓት ግን ኦፕራሲዮን የሚያደርጉኝ ነገር የለም። 45 ሺህ ብር አምጣሉኝ። አመጣን 45 ሺህ ብር። ቀጥታ surgery ው ለማግኘት መፈረም እንዳለብኝ አመንኩና ፈረምኩኝ። እስከ 10 ሰዓት ድረስ ግን የሚመጡ ነገር አንዳች ነገር የለም። ቀጥታ ሁለት ሰዎችን ድጋፍ በማድረግ ይዣቸው እንደዚህ የተጎተትኩኝ ሄጄ information desk ኡ ጋር ቀርቤ ምንም አይነት ሰብአዊ መብት አይሰማችሁም። እኔ ከመንግስት ሆስፒታል ወደ ግል ሆስፒታል የመጣሁት የተሻለ እርዳታ ታደርጉልኛላችሁ ብዬ ነው። ካልሆነማ እዚህ ጋር መተኛቴ ምንድነው የሚጠቅመኝ? አስወጡኝ የሚል ጥያቄ ጠየኳቸው። ቀጥታ ጊዜያዊ ዶክተር መደቡልኝ። CT scan ኑና MRI ይዘውልኝ መጡ። የተሰበርኩትን አካል ሊገልጡልኛል ሊያሳዩኝ ቻሉ። ከጥቂት በኋላ surgery ዶክተሩ ደወሉለት፣ መጣ። ይቅርታ መረጃው እኔ ጋር ተዘግቶባቸው ነበር የሚል ጥያቄ ያቀረበልኝ። የሆንኩትን ጠየቀኝ፣ ነገርኩት።
ከዛ በኋላ ኦፕራሲዮን ብሆን ጥቅሙ ምንድነው? ጉዳቱስ ምንድነው የሚል ጥያቄ ጠየኩት። ባልሆንስ ደግሞ የሚያመጣብኝ ችግር ጠየኩት። ከጠየኩት በኋላ ኦፕራሲዮን ከሆንክ ብረት ይገባለትና ከ7 ቀን በኋላ የመቀመጥ እድል ታገኛለህ አለኝ። ኦፕራሲዮን አልሆንም ካልክ 2 ወር ድረስ መቀመጥ የለብህም፣ መሄድ የለብህም፣ በጀርባህንና በጎን ብቻ በመተኛት የመጠገን እድል ታገኛለህ አለኝ። ቀጥታ ይህ ከሆነማ 4ቱም ወር ይሁን ቀጥታ ወደ ቤቴ መሄድ ይሻለኛል አልኩኝ። መውጫ ጻፉልን። በአምቡላንስ ወደ ቤቴ አመጡኝ። በአምቡላንሱ አልጋ ወደ ቤቴ ሳሎን አስገብቶ ፍራሽ ተነጠፈልኝና እዛ ጋር ተኛው። ልክ ሳሌም ቲቪ እና ሲጂ እንደገና ደግሞ ኤልሻዳይን በነዛ በተኛውባቸው በ38 ቀን ውስጥ እከታተል ነበር። ከነሐሴ 14 ጀምሮ እስከ መስከረም 17 ባለው እዛ ጋር ተኝቼ ሳሌምና ሲጂ ኤልሻዳይ ቲቪ እከታተል ነበር። አንድ ቀን በመስከረም 14 ይቅርታ ቀን ላይ አንዲት እህት ነቢይ ዘነበች የምትባል ሳሌም ቲቪ ላይ ከፍተኛ የሆነ የመኪና አደጋ ደርሶባት ነበር። ከደረሰባት በኋላ ልጆቿ ለክትባት ስትወስዳቸው ነው በወለደች በሳምንት እንደሆነ ነበር የምትናገረው። ልክ ከፍተኛ አደጋ ደርሶባት ልጆችስ ልጆችስ የማለት ሐሳብ ትገልጽ ነበር። ልጆችሽ እንፈልጋቸዋለን ተሎ ብለሽ ስልኩን ስጭ እያሉ ይጠይቋት ነበር። የእህቷን ስልክ የመስጠት እድል እንደነበራት ያቆራረጠች ትሰጥ እንደነበረ ሚዲያ ላይ ሰማሁኝ። ከሰማሁ በኋላ እስከ 5 ቀን ድረስ ከዛ በኋላ ትንፋሿ ጠፋ። ወደ ኮሪያ ሆስፒታል እንደወሰዷት እዛ ሚዲያ ላይ ስትናገር ሰማሁ። ኮሪያ ሆስፒታል 5 ቀን ድረስ ምንም አይነት ነፍሷ እንዳልነበረ ትናገር ነበር። ሐዋርያው ባርናባስ ቶማስ የሚባሉ አገልጋይ ከእርሷ ጋር እንደሚተዋወቁና ለእኚህ አገልጋይ እንደተደወለላቸው እዛ ጋር ስትናገር ሰማሁ። እኚህ አገልጋይ ወደ እሷ የሚደርሱበት ሰዓት ልዩነት የነበረው እስከ 2 ሰዓት ልዩነት እንዳለው ይናገሩ ነበር። ቀጥታ ወደ እሷ ወደ ኮሪያ ሆስፒታል ካመሩ በኋላ ስራ አስፈጻሚው እንዳማከሩና ወይም እንዳስፈቀዱ ይናገራሉ። ካስፈቀዱ በኋላ ቀጥታ ወደ እሷ ስደርስ ሙታን ጠሪ መናፍስቶች እመታ ነበር። በመቀጠል ደግሞ የእሷ ነፍስ እንዲመልስ እጸልይ ነበር አሉ። ነቢይ ዘነበች ስትናገር በነገስት መጽሐፍ ውስጥ ሁለተኛ ነገስት 4 ላይ ያለው ቃል ባሪያ ባለ እግዚአብሔር እንደሚፈራ አንተ ታውቃለህ፣ ባሪያ ልጆቼ ባለዕዳ አድርጎ ሊወስዳቸው መጥተዋልና ብላ ወደ ኤልሳ ጮኸች ይላል ያ ክፍል። አደርግልሽ ዘንድ ምን ትሻለሽ? በቤትሽ ምን አለ እያለ ይጠይቃት ነበር። ቀጥታ ለችግሯ ለጥያቄዋ ወደ እግዚአብሔር ሰው እግዚአብሔር ወደ ቀባው ወደ ኤልሳ ትጮህ ነበር ብላ በጣም አስምራበት ወደ ተቀቡ ሰዎች መሄድ መፍትሄ ማምጣት እንደሚቻል አስምራ ስትናገር ሰማሁኝ።
ባጣብቅኝ ነገር ውስጥ ነበረች። ምክንያቱም ልጆቿ ለባርነት ሊወሰዱባት ነው። ባጣብቅኝ ነገር ውስጥ ኖራ ቀጥ ብላ ወደ እግዚአብሔር ቅባት ሄደች። የእግዚአብሔር ሰው ጋር ሄደች ማለት የእግዚአብሔር መንፈስ በላዩ ላይ ነበር። የእግዚአብሔር ቅባት በላዩ ላይ ነበር። ስለዚህ ወደ እግዚአብሔር ሰው ሄዳ እንዲህም ብላ ተናገረች፣ ልጆቼ ለባርነት ሊወሰዱ ነው ብላ ተናገረች። ወዲያውም የእግዚአብሔር ሰው እንዲህ አለ፣ በቤትሽ ያለው ምንድን ነው አለ። ኢየሱስ ጌታ ነው። መፍትሄን የሚያደርግ የእግዚአብሔር ቅባት በዚህም አለ። አሜን።
ቀጥታ ቃሉ በልቤ ጠብ አለ። TV screen ኑ ላይ ስልካቸው 0911 86 40 84 ተጽፎ ነበር። ሞባይሌ ላይ ጻፍኩት። ስልኩ በተደጋጋሚ ጊዜ መሞከር ጀመርኩኝ። ከቆይታ በኋላ ስልኩን አገኘሁኝ። ሄሎ እግዚአብሔር ሰው እንደምንዎት አልኳቸው። እግዚአብሔር ይመስገን አሉኝ። ስልካችሁን ያገኘሁት ከሳሌም ቲቪ መስኮት ላይ ነው ያገኘሁት። የጸሎት እገዛ እንዲያደርጉልኝ ፈልጌ ነበር አልኳቸው። በምን እንድጸልይልህ ፈለክ አሉኝ። እንዲህ በሚሉኝ ሰዓት በሌሊቱ 9 ሰዓት በማሽከረክርበት ሰዓት መሪው አልሎብኝ ከባህር ዛፍ አጋጭቼው የጀርባ አጥንቴ ተሰብረዋል። እግዚአብሔር እንዲዳስሰኝ እንዲጸልዩልኝ ፈልጌ ነበር አልኳቸው። ኢየሱስ አዲስ አጥንት አለውና ታመን ይፈውስሃል አሉኝ። መምጣት አትችልም ወይ አሉኝ። አሁን መምጣት አልችልም እንዳትንቀሳቀስ ስለተባልኩኝ specially አሉኝ። እግዚአብሔር የተናገረኝ ነገር ካለ እነግርሃለሁ፣ ደግሞ ቅዳሜ ጸልይልሃለሁ አሉኝ። ቅዳሜ ስንት ሰዓት አልኳቸው። ከምሽቱ 3 ሰዓት አሉኝ። በ17 ማለት ነው። እቺ ቅዳሜ በናፍቆትና በረሃብ ነበር የምጠብቃት። ልክ እንደተኛው ዜና ላይ ያረኩት ሰዓቱ እንዳያመልጠኝ ግድግዳዬ ላይ ሰዓት ያለችው ምጠብቅ ነበር። Sharp 3 ሰዓት በምትሆን ሰዓት ስልክ ያነሳውና ወደ እግዚአብሔር ሰው ወደ ሐዋርያው ባርናባስ ደወልኩኝ። በምደውልላቸው hello አልኳቸው። አቤት አሉኝ። የእግዚአብሔር ሰው እንደምንወት አልኳቸው። እግዚአብሔር ይመስገን አሉኝ። ዛሬ እንዲጸልዩልኝ ቀጥረውኝ ነበር አልኳቸው።
ስም ማን ነው አሉኝ። አግራኒ አልኳቸው። አግራሚ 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 አሉና ለካ አጀንዳቸው ላይ ጽፈው ነው የሚጸልዩባቸው። አግራኒ በመኪና አደጋ የጀርባ አጥንት የተሰበርክ? አዎ አልኳቸው። ትክክለኛ ሰዓት ነው የደወልከው፣ እንጸልያለን አሉኝ። እሺ አልኳቸው። አጠገቡ ውሃ ካለ ደግሞ ውሃም ካጣ ያገኘው ነገር ትይዛለህ አሉኝ። በአጋጣሚ 1 ሌትር የደን ውሃ ነበረች፣ አገኘኋትና እጄ ላይ ያስኳት። እሽግ ውሃ ሁሉ አግኝቻለሁ አልኳቸው። እሺ ይዘህ እንጸልያለን አሉኝ። በአንድ እጄ ስልኩ ጆሮዬ ላይ አደረግኩኝ፣ በአንድ እጄ ውሃውን ያስኩኝ። መጸለይ ጀመርን። የጸለዩ ቆይተው ጸልየን ጸልየው መካከል ላይ ማለቂያው አካባቢ ጸሎቱ የሚጨርሱበት አካባቢ እግዚአብሔር እነዚህ አጥንቶች ለወንጌል ስራ ስለሚፈልጋቸው አጥንቶቹ ገጥመዋቸዋልና ውሃው ብትፈልግ ታጠብበት ወይም ራስ ላይ ደፍተኸው አሁን ትንቀሳቀሳለህ፣ ጠዋት ደግሞ እንደፈለግ ትሄዳለህ አሉ። ምን አልኳቸውና ጸልየው ዘጉት። ከዛ በኋላ ቀጥታ ያደረኩኝ እኔም በእምነት በሁለት belt ነበር ወገቤ ታጠቅኳት የነበረው። Belt ኦቹን መፍታት ጀመርኩ። Belt ኦቹ ፈትቼ ቀጥታ ያደረኩት እዛው ፍራሽ ላይ ውሃው ላይ ላይ ማፍሰስ ጀመርኩ። አፍሼ ቀጥታ ሶፋውን እንደዛው ብድግ ብዬ ጎንበስ ብዬ ይዣት መጸለይ ጀመርኩ። ኃይል በእኔ ላይ እንዲያልፍ አቅም እንዳገኝ መጸለይ ጀመርኩ። ትንሽ እንደቆየ ደግሞ እህቴ አጠገቤ ነበረች። እሷን ይዤ መጸለይ ጀመርኩ። ከጸለይኩ በኋላ ልቀቅኝ አልኳትና ትንሽ ራመድ ማለት ጀመርኩ፣ ራመድ ማለት ጀመርኩ፣ ራመድ ማለት ጀመርኩ። ወደ በር አካባቢ ደረስኩኝ። እንደገና ተመልሼ ደግሞ ወደ ተኛሁበት ስፍራ መጣሁ። ቀጥታ ወደዛ ከመጣሁ በኋላ ሄጄ ሶፋ ላይ ተቀመጥኩኝ። ሶፋ ላይ ስቀመጥ ልክ ብርድ እንደያዘው ሰው ከጥርሴ ጀምሮ ማንቀጥቀጥን ጀመረኝ። ማንቀጥቀጡ ከጨረሰ በኋላ እንደገና ተነሳው፣ ወደ መኝታ የገባው፣ ሻወሩ ገባው፣ ወደ በረንዳ ወጣ፣ ወደ ቤት ገባው። ባለቤቴ በእልልታ አቀለጠችው። ጎረቤቴ በጌታ ያልሆኑ ነበሩ፣ እየሮጡ መጡ፣ ተደነቁ። ልናምን አንችልም፣ ይህ ሊሆን እንዴት እንዴት ቻለ ብለው ተደነቁ። በማግስቱ መጥተው እስኪያዩን ድረስ ማመን አልቻሉም፣ ግራ ተጋቡ። ቀጥታ ከዛ በኋላ ያደረግነው ወደ ግቢ ወጣው፣ ከግቢ ውጭም ወጣው። ወደ እግዚአብሔር ሰው ወደ ሐዋርያው ባርናባስ ደወልኩላቸውና የእግዚአብሔር እጅ ዳሶኛልና ጌታን ያክብሩ ብዬ ነገርኳቸው። እንዲህ በምላቸው ሰዓት ክብር ለኢየሱስ ይሁን፣ በእግዚአብሔር ጉባኤ መጥተህ መስክር አሉኝ። እሺ ያልኳቸው። ቀጥታ በማመን ወዲያውኑ ወደ ገጠር ወዳሉ ቤተሰቦቼ ሁሉ መደወል ጀመርኩ። ወደ ጓደኞቼ፣ ወደ ቤተሰቦቼ፣ ወደ ዘመድ ሁሉ እግዚአብሔር ፈውሶኛልና በማለት መደወል ጀመርን። ጠላት እንዲህ አይነት ክስ ይከሰኝ ነበር። Paralyze ትሆናለህ፣ እንዳትነሳ፣ እንዳትንቀሳቀስ ተብለህ እንዴት ትነሳለህ የሚል ሀሳብ ነበር ወደ እኔ የሚያመራው ነበር። እኔ ደግሞ እንዲህ አይነት ቃል ነበር ለጠላት የምናገረው የነበረው። አመን ተናገርኩ፣ አመን ተናገርኩ፣ ለሚያምን ሁሉም ይቻላል በሚል በተደጋጋሚ ጊዜ በተደጋጋሚ ጊዜ ይህን ቃል ነበር ለጠላት ማውጀው የነበረው። ታዩት የኋላው ወገቤን ገትሮ የሚይዝ ነው። አጥንቶች እንዳይዛቡ ገትሮ የሚይዛቸው ነው። ጠንካራ ነገሮች ናቸው ከስር ያሉት። ጀርባዬ ላይ የምታጠቀው ነው። አንድ ብቻም አይደለም፣ ሁለት ናቸው የምታጠቃቸው። በሁለት ድጋፍ ነው የምታጠቀው። ገትሮ እንዲይዝልኝ ነው። አጥንቶች እንዳይዛቡ፣ ወደ spinal ኡ ላይ እንዳይጫን፣ spinal ኡ ላይ ከተዛባ ነርቩ ላይ ይጫናል፣ paralyze ትሆናለህ እና ሽንት ሁሉ መቆጣጠር አትችልም ብለውኝ ነው ይሄ ታጥቄ ነበር ለ38 ቀን የቆየሁት። ያቃጥላል፣ በጣም ጭንቅ ነው። ያው ምንም ማድረግ ስለማልችል ትእዛዝ ስለሆነ እፈጽመው ነበር። የጌታ እጅ እስኪመጣ ቀን ድረስ እነዚህን እጠቀም ነበር። ይህ ብቻ አይደለም። ያው CT scan ኡ ለመረጃነት ይሆን ዘንድ አጥንቶቼ በሁለት partition ነው የተሰበረው። በግልጽ ሁኔታ ነው የሚያሳየው። እዚህ ጋር ብትመለከቱ እዚህ ጋር በሰፊ ነው የተሰነጠቀው ሁለት ቦታ፣ እንደገና ደግሞ በቀጭኑ የተሰነጠቀው በ CT scan ኡ ላይ ያሳያል። ለ2 ወር ሁሉ እንዳልንቀሳቀስ የጻፉልኝ መረጃ እጄ ላይ አለ። ከዛ በኋላ ቀጥታ ያደረግነው ቴፑ እስከ መጨረሻ ድረስ volume ኡ በመክፈት ከምሽቱ ወደ 4 ሰዓት የሚቀራረብበት አካባቢ ነው። ፈውሱ ያለፈው ከምሽቱ 3 ሰዓት ከ10 አካባቢ ነው። 3 ሰዓት ነው already ጸሎቱ የጀመርነው። 3 ከ10 አካባቢ ፈውሱ አልፈዋል። ለአራት ምናምን ጉዳይ አካባቢ ጀምሮ ቴፕ እስከ መጨረሻ በመክፈት ስለሚያነጥራቸውም ደስ ብሏቸው እያመለኩ ነበር። እስከ 6 ሰዓት ድረስ እያመለኩ ነበር። ከዛ በኋላ ቀጥታ ያደረግነው ሂጄ በደረት እንዳተኛ ብለው ነበር። ቀጥታ ሂጄ በደረቴ መተኛት ጀመርኩ። ሌሊቱ አልነጋም አለኝ፣ መሄድ ናፈቀኝ። ባለቤቴ ጠየኳት፣ ስንት ሰዓት ነው ስላት ሰዓቴ አይሰራም አለችኝ። የግድግዳው የመኝታ ክፍሉ ድንጋዩ አልነበረውም። ስልኬ ደግሞ የት እንደጣልኩት ከደስታው ብዛት ማታው አላወኩም። ልክ ጨረር ከመስኮት ሳይ መንጋቱ አወኩና ብድግ አልኩኝ። ሙሉ ልብሴ complete ለብሼ ከግቢው ወጣሁኝ።
በእግር በመጓዝ መናፈሻ አለ፣ እሱ ጋር ሄጄ ጎብኝቼ፣ አዲስ የሚሰራ መናፈሻ አለ፣ እሱ ጎብኝቼ መጣሁና ወደ ቤቴ የገባው። Already ያን ቀን ቀጥታ የሚመጡ እንግዶች ሁሉ በመነሳት አስተናግድ ነበር፣ እቀበል ነበር። ብዙ ሰዎች ግን መጥተው እንዲህ ይሉ ነበር፣ እንዴት ነህ? ደህና ነህ ወይ? አሁን ምንም ነገር የለም ወይ ይሉ ነበር። ምንም ነገር የለም እላቸው ነበር። ደህና ነኝ እላቸው ነበር። በእምነት ቃል ደህና ነኝ ብዬ አውጅላቸው ነበር። ደህና ነኝ የሚል ቃል ነበር በእምነት የምናገረው የነበረው።
ግን ጌታ እምነት እንዲሆነኝ እንዳይ እሱን ብቻ አይደለም፣ እኔም ራሱ ኪንታሮት ነበረብኝ። ያ የተጸለየበት ውሃ አምጥቼ ጌታ ሆይ እኔም ልጅ ከሆን ከዚህ በሽታ ከዚህ መከራ ልታድነኝ ትችላለህና ብዬ ወስጄ ታጠብኩበት። ወዲያውኑ ያን ኪንታሮት ጠፋ። ጌታ ደግሞ ይችላል። በቃ ሁሉም እንደሚችል ሁሉም ማድረግ እንደሚችል እኔ አይቼዋለሁ። ጌታ ስሙ የተባረከ ይሁን። ከመከራዬ ከስጋቴ አሳርፎኛል። ስሙ ይባረክ።
እኔ እንደዚህ ያው አልጠበቅኩም። አንዳንዴ ታምንና የሆነ የምትረሳው ነገር ይኖራል። አምኛ ያለው ግን እንደዚህ ይፈወሳል እስከመጣ ብዬም አልጠበቅኩም። ከዛ በኋላ ሳምንቴ ስመጣ አንድ ቀን ስልክ ገብተዋል። ገጠር አየሁ፣ missed call ሳይ የእሱ ስልክ ነው፣ እሱ ሊነግረኝ። ከዛ ስደውል ምን ብል እምቢ አለ። ከዛ መንገድ ላይ ስመጣ፣ በሳምንት ስመጣ መንገድ ላይ ደወለና አንድ ጓደኛ ያለ ጓደኛ ሰምተሃል ደውሎልሃል አለ። ማን ምንድን ነው አግራኒ? አዎ ተፈውሷል። ኧረ እባክህ ስለው
አለ። ስለዚህ ቀጥታ ሰኞ ዕለታው ቅዳሜ ማታ ከተፈወስኩ በኋላ ሰኞ ዕለታ ወደ ሆስፒታል አመራሁ። Checkup አደረግኩ ያሉኝ ብዙዎች checkup አደረግኩ፣ አይ አደርጋለሁ ሰኞ አልኳቸው። ቀጥታ አንድ ጓደኛዬ ከጎረቤት መኪና ይዞልኝ ወደ ዮርዳኖስ ሆስፒታል ነው ያመራሁት። ሙሉ ልብስ ለበስኩኝ፣ ኮሜነት ነው የለበስኩት፣ ከረባት አሰርኩኝና ቀጥታ ካርዴ አስወጥቼ ዶክተሩ አጠገብ ቀረብኩ። ከቀረብኩ በኋላ ዶክተሩ ግራ ተጋባ። ካርዴ ጥቂት ጽሁፍ ነው፣ ግራ ተጋባ። ከለበስኩት ፕሮቶኮልና የደረሰብኝ መረጃው ላይ ሲያይ ግራ ተጋባ። አየና በመኪና አደጋ የጀርባ አጥንት የተሰበርክ አይደለም አለኝ። አዎ አልኩት። እስ ተነስተህ ቁም አለኝ። ቆምኩለት። ከቆምኩ በኋላ ሸሚዝ ወደ ላይ አድርገው አለኝ። አረግኩለት። እዚህ አካባቢ አያምህም ነበር አለኝ። ያመኝ ነበር፣ ተጸልዮልኝ ጌታ ፈወሰኝ አልኩት። ከዛ በኋላ ቀጥታ ወደ ራጁ እንድነሳ ነው የላከኝ። ራጁ ከተነሳው በኋላ ፊልሙ አይደለም የሚሰጡት፣ በ computerized system ነው። ወደ እሱ የሚያሳ ዶክተሩ ጋር ቀረብኩና already የተሰበረው አጥንት ይሄ ነው ገጥመዋል። ግን የተፈጥሮ አጥንት አንድ አጥንት ከተሰበረ እንዲህ አይነት straight መጠበቅ ፈጽሞ አይችልም። አጥንት ግን ገጥመዋል አለ። ገጥመዋል። አዎ። ለመረጃ ይሆን ዘንድ ዶክተር ቤተክርስቲያን ተጸልዮልኝ ስለተፈወስኩኝ ለመረጃ ይሆን ዘንድ ትጽፍልኝ ያለ ወይ አልኩት። እኔ ተፈውሰሃል ብዬ ነው የምጽፍልህ አለኝ። ከዛ አይ ያ ሳይሆን ያለው ሁኔታ ያየኸው እንደገጠመ እንደተረዳኸው እንድጽፍልኝ ነው አልኩት። አይደለም እንደዚህ አይደለም የምንጽፈው። ፖሊሶች ከፈለጉ ለመረጃነት ይጻፉልን እንጽፍላቸዋለን። ለድርጅት ደግሞ ከተፈለገ ይጻፉልና እንጽፋለን እንጂ መረጃ ዝም ብሎ አይወጣም አለኝ። እሺ አመሰግናለሁ፣ እግዚአብሔር ይስጥልኝ ብዬ በዚህ ሀሳብ ነው ከዶክተሩ ጋር እየተለያየ ነው።
እግዚአብሔር ያደረገልኝ ብዙ ነገር አለ። ከብዙ ነገር ግን ዋነኛው ነገር ልናገር። አርግዤ ልጅ ጸንሼ ሳላቀው ነበረ ልጁም ራሱ የተጸነሰው። ልጅ ወለድኩኝ። ልጅ ወልጄ ልጁ በ7 ወር ነው የተወለደ እና ልጁ በሰላም ነው የተወለደ። እንግዲህ ልጅ የሚባል ቀራ፣ ሳይወጣ ምንም ቀራ። በቃ ብዙ ሰዓት ቆያ። ምንም የሚያዝ ነገር አልነበረም። ስጸለይልኝ ስጸለይልኝ ቆያ። የእግዚአብሔር ሰው ሐዋርያው ባርናባስ ስጸልዩልኝ የሚሞት ሰው ነበርኩኝ፣ ግን አትሞትም ይላሉ፣ አትሞችም ይሉኛል። በስልክ ስልኩን ጆሮ ላይ ያደርጋሉ። አትሞችም ይሉኛል። እኔ ግን ሞትና ሕይወት መካከል ነበርኩኝ። መጨረሻ ላይ 6 ሰዓት ላይ ሲደርስ በቃ ሞትኩኝ። ራስን አላቅም። 6 ሰዓት ራስን የሳትኩት ሰው ሁሉ በቃ ሞታለች ብሎ ሰፈር ሁሉ በሰፈር ተነገረ ሞታለች ተብሎ። 12 ሰዓት ሲሆን ራሴን አወቅኩት። ሐዋርያ ይጸልዩልኝ ነበረ። አጠገቤ አልነበሩም እና በስልክ ይጸልዩልኝ ነበረ። አትሞትም፣ ምንም ነገር አታድርጉ፣ አትሞትም ይሉ ነበረ። በቃ ዶክተሩ ሞታለች እኮ አለ። ሐኪም ቤት ወሰዱኝ። እኔ ራሴን አላቅም። ወሰዱኝ። ሲነግሩኝ ሞታለች እኮ አለኝ አለ። ባለቤቴ ነው የነገረኝ። ጋንዲ ነው የገባሁት። እዛ ስደርስ እንግዲህ ከዚህ ከጤና ጣቢያ ነው ወደዛ የተጻፈልኝ። እዛ ስደርስ በቃ ራሴ ስለማላቅ ምንም ማድረግ አልቻሉም። መሳሪያ በመሳሪያ ነበረ የሚወጣ፣ ማውጣት አልቻሉም። ብሉ ብሉ በቃ ምንም 8 ሰዓት ላይ በቃ አርፋለች አሉና ተናገራቸው። ለባለቤቴ ተነገራቸው። 8 ሰዓት ላይ ነው የተነገራቸው። ከዛ በቃ 9 ሰዓት ሲሆን ሬሳ የሚያደርቀው መርፌ ምናምን እንሰጣለን፣ ትመርመርና በቃ መርፌ እንሰጣለን አሉ። አይ መርፌ አትስጡ፣ ምንም ነገር እንዳትነኩ፣ አትሞትም፣ የእግዚአብሔር ሰው አይሞትም አሉ ሐዋርያ። ማንም እንዳይነካት፣ ማንም ብታድርም ራሱ እንዳትነኩ አሉ ሐዋርያ። ከዛ ጠበቁ፣ እነሱም በተስፋ ጠበቁ። አንድ አገልጋይ ጌታውን የሚባል አጠገቤ ነበረ፣ ይጠብቀኝ ነበረ። እዛ ከባለቤቴ ጋር ይጠብቁኝ ነበረ እና 12 ሰዓት ሲሆን ራሴን አወቅኩት። በዛ ሰዓት በቃ እግሬ ሁሉ እጄ ሁሉ ዘርግቶታል። በዛ ሰዓት ምን ሆኜ ነው የተነሳው አልኳቸው። ተኝቼ የተነሳው መሰለኝ። እግዚአብሔር በድንቅ ሁኔታ ደረሳልኝ። በድንቅ ሁኔታ እኔ ሞቻለሁ፣ በቃ ሞቼ ሄጃለሁ። እንደ ሄድኩኝ ራሱ አይቻለሁ። ግን እግዚአብሔር ገና ገና ነሽ ተመለሽ ብሎኝ ሲመልሰኝ በዛ ሰዓት እንቅልፍ ልብ ይመስለኝ ነበረ። አየሁት። በዛ ሰዓት መንገዱን ራሱ የሄድኩት ከቤተ ክርስቲያን አገልጋዮች ጋር ነበረ። መንገድ ስንሄድ እንደ ህልም ይመስለኝ ነበረ። ሄደን በጣም ርቀት መንገድ ላይ ስንደርስ ሂዱ ተመለሱ፣ ገና ነው፣ መቼ ደረሳ ነው፣ ለምን አመጣችሁ አለ የሆነ ሰውዬው መጣና። ከዛ ምንም መልስ አልመለስንም፣ ተመልሰን መጣን። በዛ ሰዓት ራሴን አወቅኩኝ እና በእግዚአብሔር ሰው በሐዋርያውም ራሱ እግዚአብሔር ታላቅ ስራ አለው። ታላቅ ስራ እሳቸው ላይ ያለው ቅባት ታላቅ ነው። ምድርን ሁሉ መፈወስ የሚችል ቅባት እግዚአብሔር የሰጣችሁ እና እግዚአብሔር በድንቅ ሁኔታ ነው የደረሰልኝ። ከሞት ከመቃብር ነው ያነሳኝ። 6 ሰዓት የሞተ ሰው 12 ሰዓት ሲነሳ ሞቷል። በቃ ይሄ ያበቃ ነው። ሰፈር ሁሉ አልቅሷል። ሁሉም እንዴ ሞተሻል አልተባለም እንዴ አሉኝ መንገድ ላይ ሲያዩኝ። ግን እኔ አለሁ በሕይወት አልሞትኩም። ልጁ ግን ሕፃኑ ወደው ነው ያረፈ። ሕፃኑ በሰላም በሕይወት ነው የተወለደ። እንግዲህ ልጅ እንግዲህ እግዚአብሔር ድንቅ ሊሰራ ፈልጎ ቀራ። የእንግዲህ ልጅ ጫፍ ነበረውና ጫፍ አልነበረውም ይሄ እና እንግዲህ ልጅም ቀራ። ዶክተሮቹ እንኳን ሳይነኩኝ በመሳሪያም ሳይነኩኝ ራሱ እኔ ራስን ባወቅኩበት ሰዓት ዶክተሮቹ ተቀይሮ ነበር። ስለዚህ ማንም አልነካኝም። ገና እንደ ምጥ አዲስ ምጥ ይዞኝ እንደ ልጅ ያንን እንግዲህ ልጅ ወለድኩኝ። እግዚአብሔር ከሞት አዳነኝ። ዶክተሮቹ ራሱ ይሄ እንደዚህ አይነት ነገር በህይወታችን አይተን አናውቅም አለ ዶክተሩ። እኔ 40 ዓመት ሰርቻለሁ እዚህ ጋንዲ ውስጥ፣ ግን እንዲህ አይነት አይቼም ሰምቼም አላውቅም። ከ30 ደቂቃ በላይ አይቆይም እንግዲህ ልጅ ይገላል አለ። ግን አንቺ ምንድን ነው እምነትሽ ብሎ ሲነግረኝ እኔ የክርስቶስ ልጅ ነኝ፣ እንዲህ ከሞት ያነሳል ክርስቶስ ብዬ ወንጌልን ነገርኩት። በዛ ሰዓት ዶክተሩ እውነት እውነት ይሄማ ማመን የሚገባ አምላክ ነው አለ። እኔ ወስናለሁ ዛሬ በአንቺ የተነሳ ወስኛለሁ ነው ያለ ዶክተሩ ራሱ። ወስኛለሁ ነው ያለ። እንዲህ አይነት ሰምቼም አይቼም አላቅም ነው ያለ። አዲስ ነገርና ድንቅ ነገር ነው ለኛ፣ አዲስ ነገር ነው ለኛ አለ። ብዙ ዶክተሮች ተሰብስበው እንዴት ነው የተፈወሰችው አሉ።
በዚህ በሞትኩበት ሰዓት ራሱ ደም አይቆምም። መዘፍዘፋ እየሞላ ይደፉ ነበረ፣ እየሞላ ይደፉ ነበረ። ደም አልቆመም። ግን እኔ ምንም የለውም ሞቻለሁ። በቃ ደም ግን አልቆመም ነበር። እኛ ራሱ ደሙን ተጠራጥረን ነው እንጂ የኛ የጠበቅንሽ አለ። ዛሬ ግን እውነት ይሄን ክርስቶስ ለማግኘት ወስኛለሁ ነው ያለ። ደግሞ ስልክ ቁጥሩን ስጭኝ አለኝ። የሐዋርያ ባርናባስ የሚባል ይሄ እውነተኛ አገልጋይ ነው። ስልክ ቁጥሩን ስጭኝ አለኝ። ከዛ ባለቤቴ ለሰውዮ ለዶክተሩ ስልክ ቁጥሩን ሰጠው። ደወላ አልደወላ አላቅም እንጂ ስልክ ቁጥር ሰጠኑ። በጣም ነው የተደነቁት። እግዚአብሔር ትልቅ ነገር ነው የሰራልኝ። እግዚአብሔር ይባረክ፣ ስሙ ለዘላለም ከፍ ከፍ በል።
ክብሩ ቸርነቱ ለማያልቅበት ለልዑል እግዚአብሔር ይሁን።
ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ዛሬም ሕያው ነው። እስቲ ይሄን screen የምትመለከቱ ሁላችሁ አጭር ልጸልይላችሁ ፈልጋለሁ። በህመምተኛ የሆናችሁ እንደ ልማዴ እንደ ሞኝነት እጸልያለሁ። በእምነት ሞኝነት መዳን ስላለ በመስቀል በስብከቱ ሞኝነት ለሚያምን ሁሉ የእግዚአብሔር ኃይል ለመዳን ነው። ስለዚህ አብረን እንጸልያለን። በልዩ ልዩ ችግር ውስጥ ያላችሁ ሰዎች በአካባቢያችሁ ባላችሁበት ውሃ ካለ ያዙ፣ የሆነ ነገር ካለ ያዙ፣ ጨርቃችሁንም አንስታችሁ ያዙ። ለምን ብላችሁ ብትሉ እነዚህ ነገሮች point of contact ናቸው፣ የሆነ አገናኞች ናቸው እንጂ ታምራት የሚያደርገው የጌታ ስም ነው። በያዛችሁት ነገር ላይ የጌታን ስም እጠራለሁ። ክብር ለጌታ ይሁን። በእጃችሁ በያዛችሁት ነገር ላይ ይሄን ታላቁን ስም እጠራለሁ። የያዛችሁት ነገር ለምልክት ይሆናል። የያዛችሁትን ውሃ ጠጡ። የያዛችሁትን ጨርቅ በቁስላችሁ ላይ ጣሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። በአእምሮ ህማም ውስጥ አማኑኤል ሆስፒታል ውስጥ ያሉ፣ በወህኒ ቤት የተጣሉ፣ ዘመድ የሌላቸው ብቻ ይህን screen የተመለከታችሁ በጌታ በክርስቶስ ኢየሱስ ስም ይህን የተቀባውና ቅዱስ ምድር ልትሸከመው የማትችል ሰማይ ሰማያት ሊሸክሙት የማይችል ትልቁን ስም ለመዳን ለሰው ልጆች የተሰጠውን ክርስቶስ የተባለውን የተቀባውን ስም በያዛችሁት ነገር ሁሉ ላይ እጠራዋለሁ። አሁን በኢየሱስ ክርስቶስ ስም የጌታ ታምራት በሕይወታችሁ ላይ ይከናውናል። በኢየሱስ ክርስቶስ ስም እናገራለሁ፣ ይህ ታምራት በሕይወታችሁ ላይ ይከናውናል። ክብር ለጌታ ይሁን። አሁን እኔ የሚለውን ትላላችሁ። ይሄን ሁል ጊዜ ተለማመዱ። ዛሬም በታምራቶቼ አምናለሁ።
ዛሬም በታምራቶች አምናለሁ።
ዛሬም በታምራቶቼ አምናለሁ።
ዛሬም በታምራቶች አምናለሁ።
ዛሬም በታምራቶቼ አምናለሁ።
ዛሬም በታምራቶች አምናለሁ።
አሜን ይሁንላችሁ በኢየሱስ አሜን። ጌታ ይባርካችሁ ቅዱሳን። በሚቀጥለው ጊዜ እንገናኛለን። ጌታ ኢየሱስ ክርስቶስ ይባርካችሁ።